ሰላም ጤና ይስጥልኝ ክቡራትና ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ ደግሞ የምንመለከተው የእርድን አስደናቂ የጤና ጥቅሞችንናም እርድን መጠቀም የሌለባቸው ወይም ደግሞ ሲጠቀሙ በመጠኑ ወይም ጥንቃቄ ማድረግ ያለባቸው ሰዎችስ ምን አይነት ሰዎች ናቸው የሚለውን ከእርድ ጋር በተያያዘ ማወቅ ያለባችሁን ሁላ በዚህ ቪዲዮ ላይ የማሳውቃችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም በ comment ላይ አስፍሩልኝ። ቻናሌን subscribe ማድረግ እንዳትዘነጉ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። በርካቶች እንግዲህ ስለ እርድ ታውቃላችሁ። በተለይ በተለይ በኢትዮጵያ ውስጥ እርድ ምግብን ለማጣፈጥ ወይም ደግሞ በምግቦች ላይ color ን ለመስጠት በስፋት የምንጠቀመው ቅመም ነው። ነገር ግን ብዙዎቻችሁ የእርድን የጤና ጥቅሙን አታውቁትም ማለት ነው። እርድ የመድኃኒትነት ጥቅሞች ያለው curcumin የሚባል ንጥረ ነገርን ይዟል። ሰዎች ህመምን ለማስታገስ፣ እብጠትን ለመቀነስናም የህመም ፈውስን ለማበረታታት ይጠቀሙታል። ይሁን እንጂ እርድ አንዳንድ አሉታዊ ውጤቶችም ሊኖረው ይችላል። እርድ ታዲያ በስፋት በህንድ ሀገር ከፍተኛ ጥቅምን የሚሰጥ፣ በጣም በከፍተኛ ሁኔታም የሚታወቅ አደገኛ የሆነ ቅመም ነው ማለት ነው። እስቲ አሁን እርድን መጠቀም የሚሰጣችሁን ድንቅ ጥቅሞችን በቅድሚያ ዘርዝሬ ልንገራችሁ። አንደኛ፣ እርድ የሰውነታችሁን ቆዳ ለመንከባከብ ይረዳል። እርድ የቆዳ ውበትን በመጠበቅ ረገድ በጣም በከፍተኛ ሁኔታ ጥቅም ላይ ይውላልም፣ በጣም በከፍተኛ ሁኔታም ይታወቃል። እርድ የሰውነት እብጠትን ለመከላከል እናም ለመቀነስ በሚረዳ curcumin የተባለ ንጥረ ነገር የበለጸገ ነው። የሰውነት እብጠት እንደ ብጉር፣ eczema እናም psoriasis ላሉ ብዙ የቆዳ በሽታዎች መንስኤ ነው። እብጠትን በመቀነስ እርድ ምልክቶቹን ለመቀነስ እናም ከቆዳ ችግር ለማገገምም ይረዳል። እርድ በ antioxidants የበለጸገ ሲሆን ይህም የሰውነታችንን ቆዳ በ free radicals ምክንያት ከሚደርስ ጉዳት ይከላከላል። Free radicals የእርጅና ሂደትን ያፋጥናሉ እናም ለተለያዩ ቆዳ ላይ የሚከሰቱ የጤና ችግሮችን ያስከትላሉ። Free radical ን በማጥፋት እርድ ያለ ጊዜው እርጅናን ለመከላከል እናም ቆዳን በወጣትነት ጊዜ እንደነበረ ለረጅም ጊዜ ለመጠበቅናም ለማቆየት ይረዳል። እርድ እብጠትን ለመከላከልናም በሽታ አምጪ ተዋሲያንን ለመከላከል ይረዳል። ይህም ብጉሩን ለመከላከል እናም በቀላሉ ለማከም ውጤታማ ያደርገዋል። እርድ እብጠትን በመቀነስ ብጉር የሚያስከትሉ ቆሻሻ ባክቴሪያዎችን ለመግደል እናም የቆዳ ቀዳዳዎችን ለማጽዳትናም ለመክፈት ይረዳል። ይህም ብጉርን ለመከላከል እንዲረዳ ያደርገዋል። እርድ ቁስልን ለማከም ጥቅም ላይ ይውላል። ይህም በሽታ አምጪ ተዋሲያንን ለመከላከል ስለሚረዳ ነው። እርድን በስለት በተቆረጠ ቦታ፣ በተቃጠለ ቆዳ ወይም ደግሞ በሌሎች የሰውነታችሁ ቁስሎች ላይ መቀባት ቁስሉ ቶሎ እንዲድን ለማድረግና የተለያዩ የቆዳ ኢንፌክሽኖችን ለመከላከል ይረዳል። እርድ የሰውነታችሁን ቆዳ የእርጥበት መጠንን በማሻሻል ደረቅናም የሚያሳክክ ቆዳን ለማስታገስናም ለመከላከል ይረዳል። እንዲሁም የተቆጣ ቆዳን ለማረጋጋትም ይረዳል። እርድ በ antioxidants የበለጸገ ነው። የሰውነታችሁን ቆዳ በምትኖሩበት አካባቢ ከሚከሰት ጉዳትናም ከኦክሳይድ ውጥረት ለመከላከልም ይረዳል። ይህም ያለ ጊዜው እርጅና እንዳይፈጠር ትልቅ አስተዋጽኦ አለው። እርድን ለሰውነታችሁ ቆዳ ለመንከባከብ በምትጠቀሙባቸው ግብዓቶች ውስጥ ማካተት የወጣትነት መልክን ለመጠበቅናም የቆዳ መጨማደድን ለመከላከልም ይረዳል። እርድ እብጠትን ለመከላከል፣ በሽታ አምጪ ተዋሲያንን ለመከላከል ይረዳል። በዚህ ምክንያት የሰውነታችሁን ቆዳ ለመንከባከብ እንደ ተጨማሪ ግብዓት ማድረግ ይመከራል። የተለያዩ የቆዳ ሁኔታዎችን ለማሻሻል፣ የቁስል የመዳን ሂደትን ለማፋጠን እናም የሰውነታችሁ ቆዳ ጤናማ እናም አንጸባራቂ እንዲሆን ያደርጋል። ሁለተኛ፣ እርድ የካንሰር ተጋላጭነትን ለመቀነስናም የካንሰር ሕክምናዎችን ውጤታማ ለማድረግ ይረዳል። ስር የሰደደ እብጠት የካንሰር ህመም ተጋላጭነትን ይጨምራል። Curcumin በሰውነት ውስጥ እብጠትን ለመቀነስ ይረዳል። በዚህ ምክንያት የካንሰር ህመም ተጋላጭነትን ይቀንሳል።
እርድ በ free radicals ምክንያት ከሚደርስ ጉዳት ለመከላከል ይረዳል። Free radicals የሰውነታችን ሴሎች ላይ ጉዳት ሊያደርሱ የሚችሉ እናም ለካንሰር ተጋላጭነትን የሚጨምሩ ሞለኪውሎች ናቸው። እርድ እነዚህን የ free radical ኦችን ለማስወገድ እናም የሰውነታችሁን ሴሎች ጉዳትን ለመከላከልና የካንሰር ተጋላጭነትን ለመቀነስም ይረዳል። እርድ ውስጥ የሚገኘው curcumin የጡት፣ የአንጀት፣ የሳምባ እናም የፕሮስቴት ካንሰርን ጨምሮ በተለያዩ የካንሰር አይነቶች የካንሰር ሴሎችን የሚያድጉበትን ፍጥነትናም የስርጭት መጠንን ይቀንሳል። በእርድ ውስጥ የሚገኘው curcumin የተባለ ንጥረ ነገር የሰውነትን በሽታ የመከላከል አቅምን የሚያጠናክር ሲሆን ይህም የሰውነታችሁን የካንሰር ህዋሳትን የመከላከል አቅምን ያጠናክራል። የሰውነትን በሽታ የመከላከል ስርዓትን በማጠናከር እርድ ሰውነታችሁ የካንሰር ሴሎችን ለመለየት እንዲችልናም ከሰውነታችሁ ለማስወገድም ይረዳል። Angiogenesis እጢዎች አዳዲስ የደም ቧንቧዎችን በመፍጠር ለራሳቸው አልሚ ምግቦችና ኦክስጅን የሚያቀርቡበት ሂደት ነው። እርድ angiogenesis ን በመከላከል ለእጢዎች የደም አቅርቦትንናም የኦክስጅን አቅርቦትን በማቋረጥ እድገታቸውንናም ስርጭቱን ይከላከላል። እርድ እንደ ኬሞቴራፒ እናም የጨረር ህክምና ያሉ አንዳንድ የካንሰር ህክምናዎች ውጤታማነትንም ይጨምራል። Curcumin የካንሰር ህዋሳትን ለእነዚህ ህክምናዎች ያላቸውን ስሜት ከፍ የሚያደርግ ሲሆን ይህም የካንሰር ሴሎችን ለመግደል የበለጠ ውጤታማ ያደርገዋል። በእርድ ውስጥ የሚገኘው curcumin የካንሰር ሴሎችን ለማስወገድ ይረዳል። ይህም ወደ ካንሰር እጢዎች ሊያድጉ የሚችሉ ጤናማ ያልሆኑ ወይም ደግሞ ያልተለመዱ ሴሎችን ለማስወገድ ይረዳል። እርድን በአመጋገባችሁ ውስጥ ማካተት የካንሰር ተጋላጭነትን ለመቀነስናም አጠቃላይ የሰውነታችሁን ጤና ለመጠበቅ ይረዳል። ይሁን እንጂ የካንሰር ህክምና የምትወስዱ ከሆነ እርድን እንደ መፍትሄ አካል ለመጠቀም ግዴታ ሐኪምን ማማከር አለባችሁ። ሶስተኛ፣ እርድ ለህመም ማስታገሻነት ያገለግላል። እርድ እንደ arthritis፣ rheumatoid arthritis ካሉ በሽታዎች ጋር ተያይዞ የሚከሰት የመገጣጠሚያ ህመምንናም ጥንካሬን ለመቀነስ ይረዳል። በእርድ ውስጥ የሚገኘው curcumin በመገጣጠሚያዎች ላይ እብጠትን ለመቀነስ፣ የሰውነታችሁን እንቅስቃሴ ለማሻሻል እናም የ arthritis የህመም ምልክቶችን ለማስታገስ ይረዳል። እርድ በ curcumin የበለጸገ ስለሆነ የሰውነታችሁን ጡንቻ ለማዝናናት፣ የጡንቻን ህመምንናም እብጠትን ይቀንሳል። በሰውነታችሁ ጡንቻ ላይ የደም ፍሰትንም ያሻሽላል። እርድ curcumin በተባለ antioxidants የበለጸገ ነው። ይህም በሰውነት ውስጥ የሚከሰት እብጠትን ለመቀነስ ይረዳል። ስር የሰደደ እብጠት እንደ arthritis፣ የጡንቻ ህመምናም የአንጀት እብጠት በሽታን የመሳሰሉ ስር የሰደዱ ሁኔታዎችን ጨምሮ የተለያዩ የጤና ችግሮችን ያስከትላል። እብጠትን በመቀነስ እርድ ከእነዚህ ሁኔታዎች ጋር ተያይዞ የሚከሰት ህመምንናም ምቾት ማጣትን ለማስታገስም ይረዳል። እርድ በተለምዶ የወር አበባ ቁርጠትንናም ህመምንም ለማስታገስ ጥቅም ላይ ይውላል። በእርድ ውስጥ የሚገኘው curcumin የተባለ ንጥረ ነገር በዳሌያችሁ አካባቢ ያለውን እብጠት ለመቀነስ፣ የማህፀን ጡንቻዎችን ዘና የሚያደርግና ከወር አበባ ቁርጠት ጋር ተያይዞ የሚመጣውን ህመምናም የምቾት ማጣትን ለማስታገስም ይረዳል። አራተኛ፣ እርድ የልብናም የደም ስር ጤናንም ለመጠበቅ ይረዳል። ስር የሰደደ እብጠት ለልብ ህመም ተጋላጭነትን ከሚጨምሩ ምክንያቶች ውስጥ ዋነኛውና አንዱ ነው። እርድ በደም ወሳጅ ቧንቧዎችና በልብ tissue ውስጥ ጨምሮ በሰውነት ውስጥ የሚከሰት እብጠትን ለመቀነስም ይረዳል። እብጠትን በመቀነስ እርድ እንደ atherosclerosis እናም የልብ ህመም ያሉ የጤና ችግሮች ተጋላጭነትን ለመቀነስ ይረዳል። Curcumin የደም መርጋት እንዳይፈጠር ለማድረግ ይረዳል። የደም መርጋት ወደ ልብ ወይም ደግሞ አንጎል የደም ዝውውርን ሊዘጋው ይችላል። ይህም እንደ የልብ ድካም ወይም ደግሞ ስትሮክ የመሳሰሉ ከባድናም ስር የሰደዱ የጤና ችግሮችን ያስከትላል። የደም መርጋት መፈጠርን በመከልከል እርድ የልብናም የደም ስር ወይም ደግሞ የ cardiovascular የጤና ችግሮች ተጋላጭነትን ለመቀነስ ይረዳል። Endothelium የደም ስሮችን ውስጠኛ ክፍልን የሚዘረጋ ቀጭን የሴሎች ሽፋን ነው። እርድ ጤናማ የደም ዝውውርን ለመጠበቅናም በደም ወሳጅ ቧንቧዎች ውስጥ የ plaque ክምችትን ለመከላከል ጠቃሚ የሆነውን ጤናማ የ endothelium ተግባርን ለመጠበቅ ይረዳል። የ endothelium ተግባርን ማሻሻል የ cardiovascular በሽታዎች ተጋላጭነትን ለመቀነስ ይረዳል። Curcumin ያልተለመደ የልብ ምት እንዲስተካከልም ይረዳል። መደበኛ የልብ ምትን መጠበቅ ለአጠቃላይ የልብ ጤና ጠቃሚ ነውና እንደ atrial fibrillation ያሉ ሁኔታዎችንም ለመከላከል ይረዳል። Curcumin antioxidant ሲሆን ልብን በ free radicals ምክንያት ከሚደርስ ጉዳት ለመከላከል ይረዳል። Free radicals ሴሎችን ሊጎዱ እናም የልብና የደም ስር ወይም ደግሞ cardiovascular በሽታዎች ተጋላጭነትንም ይጨምራሉ። Curcumin free radicals ን ከሰውነታችሁ እንዲወገድ በማድረግ ልብንናም የደም ስሮችን ከኦክሳይድ ውጥረት ለመጠበቅ ይረዳል። እርድ የ LDL ወይም ደግሞ መጥፎ ኮሌስትሮል እናም የ triglyceride መጠንን ለመቀነስ ይረዳል። ነገር ግን የ HDL ወይም ደግሞ ጥሩ ኮሌስትሮል መጠንን ይጨምራል። የ LDL ኮሌስትሮል ከፍተኛ መጠን ካለ ለልብ በሽታ ተጋላጭነትን ስለሚጨምር ጤናማ የኮሌስትሮል መጠንን መጠበቅ ለልብ ጤና ጠቃሚ ነው። Curcumin የደም ስሮችን ዘና ለማድረግ እናም የደም ስሮችን ለማስፋትም ይረዳል። ይህም የደም ግፊትን ለመቀነስ ይረዳል። ከፍተኛ የደም ግፊት ለልብ ህመም ተጋላጭነትን ከሚጨምሩ ዋና ዋና ምክንያቶች ውስጥ አንዱ ነው። ስለዚህ እርድ ጤናማ የደም ግፊት መጠንን በመጠበቅ ለልብ ጤና ይጠቅማል። እርድ እብጠትን በመከላከል፣ የኮሌስትሮል መጠንን በመቀነስ፣ የደም ግፊትን ለመቆጣጠር፣ ጤናማ የሆነ የልብ ምት እንዲኖራችሁ በማድረግ የልብ ጤንነትን ለመጠበቅም ይረዳል። እርድን በአመጋገባችሁ ውስጥ ማካተት የልብ በሽታ ተጋላጭነትን ለመቀነስ እናም አጠቃላይ የልብና የደም ቧንቧ ጤናን ለመጠበቅ ይረዳል። የልብ ህመም ካለባችሁ ወይም ደግሞ ለልብና የደም ቧንቧ ጤንነትን ለመጠበቅ መድኃኒቶችን የምትወስዱ ከሆነ ግን ሐኪማችሁን አስቀድማችሁ ማማከር አስፈላጊ ነው። አምስተኛ፣ እርድ የአእምሮ ጤናን ለመጠበቅ ይረዳል። በአንጎል ውስጥ የሚገኝ ስር የሰደደ እብጠት እንደ አልዛይመርስ እናም ፓርኪንሰንስ ላሉ የነርቭ degenerative በሽታዎች ተጋላጭነትን ይጨምራል። Curcumin በአንጎል ውስጥ የሚከሰትን እብጠትን ለመቀነስ ይረዳል። ይህም ከ neurodegenerative በሽታ ለመከላከል ይረዳል። Curcumin antioxidant ሲሆን አእምሮን ከኦክሳይድ ውጥረትናም በ free radicals ምክንያት ከሚደርሰው ጉዳት ይከላከላል። የኦክሳይድ ውጥረት ነገሮችን የማገናዘብና የማመዛዘን ችሎታን ይቀንሳል እናም የ neurodegenerative በሽታዎች ተጋላጭነትን ይጨምራል። ስለዚህ curcumin antioxidant ስለሆነ የአእምሮ ጤናን ለመጠበቅ ይረዳል። Neuroplasticity አንጎል ለመማር፣ ለአዲስ ተሞክሮ ወይም ደግሞ ለጉዳት ምላሽ ለመስጠት በነርቭ ሴሎች መካከል አዲስ ግንኙነት የመፍጠር ችሎታ ነው። Curcumin በአንጎል ውስጥ አዳዲስ የነርቭ ሴሎችንና የነርቭ መገጣጠሚያ ወይም ደግሞ synapse እድገትን በማፋጠን neuroplasticity ን ውጤታማ ያደርጋል። ይህም የማገናዘብናም የማመዛዘን ችሎታ እናም የማስታወስ ችሎታን ያሻሽላል። በእርድ ውስጥ የሚገኘው curcumin በአንጎል ውስጥ እንደ serotonin እናም ዶፓሚን ያሉ የነርቭ አስተላላፊዎች መጠንን ይጨምራል። እነዚህ የነርቭ አስተላላፊዎች ስሜትን በመቆጣጠር፣ የማገናዘብና ነገሮችን የማመዛዘን እንዲሁም የማስታወስ ችሎታን ለማሻሻልም ይረዳሉ። በእርድ ውስጥ የሚገኘው curcumin የማገናዘብ፣ ነገሮችን የማመዛዘን፣ የማስታወስ ችሎታንና ለነገሮች ትኩረት መስጠትን ለማሻሻል ይረዳል። በእርድ ውስጥ የሚገኘው curcumin በወጣትናም አዋቂዎች ላይ ነገሮችን የማገናዘብ ችሎታን ያሻሽላል። ይህም ወደ አንጎል የደም ፍሰትን በመጨመር የአንጎልን ጤናን ለመጠበቅ ይረዳል። የ amyloid plaque የአልዛይመር በሽታ ባለባቸው ሰዎች አንጎል ውስጥ የሚከማቹ ያልተለመዱ እናም ጤናማ ያልሆኑ የፕሮቲን ውህዶች ናቸው። በእርድ ውስጥ የሚገኘው curcumin የአልዛይመር በሽታን ለመከላከል ወይም ደግሞ ለማዘግየት የሚረዳውን የ amyloid plaque መፈጠርናም ክምችትን ይቀንሳል። በእርድ ውስጥ የሚገኘው curcumin ከእድሜ ጋር በተያያዘ የሚከሰት ነገሮችን የማገናዘብ፣ የማመዛዘንናም የማስታወስ ችሎታን መቀነስን ለመከላከል ይረዳል። እብጠት፣ የኦክሳይድ ውጥረትንናም የ amyloid plaque መፈጠርን በመቀነስ በእርድ ውስጥ የሚገኘው curcumin በእድሜ እየገፋን ስንሄድ የአንጎልን ጤና እናም ነገሮችን የማገናዘብ፣ ነገሮችን የማመዛዘን፣ የማስታወስ ችሎታ እናም ለነገሮች ትኩረት የመስጠት ችሎታን ለማሻሻል ይረዳል። ስድስተኛ፣ እርድ የምግብ መፈጨትን ጤናማ ለማድረግ ይረዳል። በእርድ ውስጥ የሚገኘው curcumin የተባለ ንጥረ ነገር እብጠትን ለመከላከል ይረዳል። ይህም በምግብ መፍጫ ስርዓት ውስጥ የሚከሰት እብጠትን ለመቀነስ ይረዳል። ስር የሰደደ የሰውነት እብጠት እንደ inflammatory bowel disease IBD ወይም ደግሞ irritable bowel syndrome ወይም ደግሞ ለ IBS ተጋላጭነትን ይጨምራል። የሰውነት እብጠትን በመቀነስ እርድ እነዚህን የጤና ችግሮችን ለማስታገስ እናም አጠቃላይ የምግብ መፈጨትን ጤናማ ለማድረግ ይረዳል። እርድ prebiotic ፋይበር ይዘት አለው። ይህም ማለት በአንጀት ውስጥ ጠቃሚ የሆኑ የባክቴሪያዎች እድገትን ያፋጥናል። የአንጀት ባክቴሪያ ጤናማ ሚዛንን መጠበቅ፣ የምግብ መፈጨትን ጤናማ ለማድረግ በአንጀት ውስጥ የሚገኙ ጠቃሚ ባክቴሪያዎች የተመጣጠነ ምግብን መመገብ ለአጠቃላይ የአንጀታችሁ ጤና አስፈላጊ ነው። ጤናማ የአንጀት microbiome ን በመጠበቅ እርድ የምግብ መፈጨትን ጤናማ ለማድረግ እናም በአንጀታችሁ ላይ የሚከሰቱ ሌሎች የጤና ችግሮችን ለመከላከል ይረዳል። እርድ የሆድ መነፋትናም የምግብ አለመፈጨትን የመሳሰሉ የምግብ መፈጨት የጤና ችግሮችን ለማስታገስ ይረዳል። እርድ እብጠትን ለመቀነስ ስለሚረዳ እናም በተለያየ ምክንያት የሚከሰተውን ህመምን ስለሚያስታግስላችሁ የምግብ መፍጫ የአካል ክፍሎችን በማረጋጋት የሚፈጠርባችሁን ምቾት ማጣት ለመቀነስ እናም አጠቃላይ የምግብ መፈጨት ተግባርን ለማሻሻልም ይረዳል። እርድ በጉበት በኩል የሐሞት ምርት እንዲጨመር ያደርጋል። ለጤናማ የምግብ መፈጨትናም ለሰውነታችሁ አስፈላጊ የሆኑ ንጥረ ነገሮች ከምትመገቡት ምግብ በቀላሉ ለማግኘት አስፈላጊ ነው። እርድ የጨጓራችንን ሽፋን ጤና ለመጠበቅና እንደ አልኮል፣ ጭንቀት ወይም ደግሞ በአንዳንድ መድኃኒቶች የመጎዳትን እድልን ይቀንሳል። ይህም እንደ gastritis እናም የጨጓራ ቁስለት ያሉ ሁኔታዎችን ለመከላከልና ጤናማ የጨጓራ ሽፋንን ለመጠበቅም ይረዳል። እርድ በምግብ መፍጫ ስርዓት ውስጥ ያሉ ጡንቻዎችን ዘና ለማድረግናም እንደ ቁርጠት ወይም ደግሞ የሆድ ህመም ያሉ ምልክቶችንም ያስወግዳል። ይህ እንደ IBS ወይም ደግሞ ሌላ የምግብ መፈጨት ችግር ላለባቸው ሰዎች ጠቃሚ ያደርገዋል። እርድ የምግብ መፈጨትን ኢንዛይሞችን እንቅስቃሴን በመጨመር የምግብ መፈጨት ሂደትን ያፋጥናል። ይህ በአጠቃላይ የምግብ መፈጨትን ለማሻሻል፣ ከምግብ በኋላ የሆድ መነፋትናም ምቾት ማጣትን ለመቀነስናም በስብ የሚሟሟ ንጥረ ነገሮችን ከሰውነታችሁ ጋር በቀላሉ ለማዋሃድ ይረዳል። ስለዚህ ክቡራትና ክቡራን ተመልካቾቼ እርድን ብትጠቀሙ እነዚህን ተአምራዊና አስደናቂ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። እርድ እናንተ የማታውቁት ነገር ግን ለጤናችን በጣም ዘርፈ ብዙ ጥቅሞችን ይሰጣል። አሁን ደግሞ እርድን አዘውትረው መጠቀም የሌለባቸው ወይም ደግሞ ሲጠቀሙ መመጠንናም ጥንቃቄ ማድረግ ያለባቸው ሰዎች ምን አይነት ሰዎች ናቸው የሚለውን እነግራችኋለሁኝ። እርድ በአጠቃላይ ለምግብነት ተስማሚ ነው። እናም በርካታ የጤና ጠቀሜታዎች ያሉት ቢሆንም ጥንቃቄ ማድረግ ያለባቸው ወይም ደግሞ እርድን አብዝቶ ከመጠቀም መቆጠብ ያለባቸው ሰዎች አሉ። እነዚህም አንደኛ የሐሞት ከረጢት ችግሮች ያለባቸው ሰዎች ናቸው። እርድ በሐሞት ከረጢት ውስጥ የሚከማችና ለምግብ መፈጨት የሚረዳውን ሐሞትን በከፍተኛ መጠን እንዲመረት ያደርጋል። እንደ የሐሞት ጠጠር ወይም ደግሞ የሐሞት ፊኛ በሽታ ያሉ የሐሞት ፊኛ የጤና ችግሮች ያጋጠማቸው ሰዎች እርድን በሚጠቀሙበት ጊዜ የምቾት ማጣት ወይም ደግሞ የህመም ስሜትን ያባብሰዋል። እርድን አዘውትራችሁ ለምግብነት ከመጠቀማችሁ በፊት የሐሞት ፊኛ ችግር ካለባችሁ ግዴታ ሐኪምን ማማከር ያስፈልጋል ማለት ነው። ሁለተኛ ደግሞ የኩላሊት ጠጠር ያለባቸው ሰዎች ናቸው። እርድ በ oxalate ውህዶች የበለጸገ ነው። ለኩላሊት ጠጠር ተጋላጭነትን ለመጨመርና ለመፈጠርም አስተዋጽኦ ያደርጋል። የኩላሊት ጠጠር ከዚህ ቀደም ያጋጠማቸው ሰዎች ወይም ደግሞ ለኩላሊት ጠጠር የመጋለጥ እድላቸው ከፍተኛ የሆነ ሰዎች የኩላሊት ጠጠር አደጋን ለመቀነስ በ oxalate የበለጸጉ ምግቦችን እርድን ጨምሮ አወሳሰዳቸውን መመጠን አለባቸው። ሶስተኛ ደግሞ የደም መፍሰስ ችግር ያለባቸው ሰዎች ናቸው። እርድ ደምን የማቅጠን ባህሪ ስላለው የደም መርጋትን ይከላከላል። እንደ ሄሞፊሊያ ወይም ደግሞ thrombocytopenia ያሉ የደም መፍሰስ ችግር ያለባቸው ሰዎች ወይም ደግሞ ደምን የሚያቀጥኑ መድኃኒቶችን የሚወስዱ ሰዎች የደም መፍሰስ አደጋን ሊጨምሩ ወይም ደግሞ የደም መርጋት ዘዴዎችን ሊያስተጓጉል ስለሚችል ጥንቃቄ ማድረግ አለባቸው። አራተኛ ደግሞ እርግዝና እናም ጡት በማጥባት ላይ ያሉ ሴቶች ናቸው። እርድ በትንሽ መጠን እንደ የምግብ ቅመማ ቅመም ተደርጎ ቢወሰድ በእርግዝና ላይ ምንም ችግር የለውም። እርጉዝናም ጡት በማጥባት ላይ ያሉ ሴቶች ግን ከፍተኛ መጠን ያለው እርድን ከመጠቀም መቆጠብ አለባቸው። ከፍተኛ መጠን ያለው እርድ መጠን ማህፀንን ያነቃቃል እናም በእርግዝና ወቅት ውስብስብ የሆኑ የጤና ችግሮችን ያስከትላል። በእርግዝና ወይም ደግሞ ጡት በማጥባት ወቅት እርድን አዘውትራችሁ ከመመገባችሁ በፊት ሐኪማችሁን ማማከር ያስፈልጋል። በመጠኑ መጠቀም ግን ችግር የለውም። አምስተኛ አለርጂ ወይም ደግሞ ለእርድ ስሜታዊነት ያላቸው ሰዎች ናቸው። አንዳንድ ሰዎች የእርድ አለርጂ ሊኖርባቸው ይችላል። የእርድ አለርጂ ምልክቶች እንደ የቆዳ ሽፍታ፣ የቆዳ ማሳከክ፣ እብጠት ወይም ደግሞ ከበድ ካለ አንዳንድ ጊዜ የመተንፈስ ችግርን ያስከትላል። እርድን ከተጠቀማችሁ በኋላ እንደዚህ አይነት ምልክቶች ከገጠማችሁ ከአጠቃቀማችሁ መገደብ ወይም ደግሞ ሐኪም ማማከር ያስፈልጋል። ስድስተኛ ደግሞ ቀዶ ጥገና የሚያደርጉ ሰዎች ናቸው። እርድ የደም መርጋት ላይ ተጽዕኖ ያሳድራል እናም የ platelet ጤናማ ተግባርን ይቀንሳል። ይህም በቀዶ ጥገና ወቅትናም ከቀዶ ጥገና በኋላ ችግርን ይፈጥራል። ከመጠን በላይ የደም መፍሰስን ወይም ደግሞ ከደም መርጋት ጋር የተያያዙ ሌሎች የጤና ችግሮችን ለመቀነስ ቀዶ ጥገና ከመደረጉ በፊት ቢያንስ ከ2 ሳምንታት በፊት የእርድ ተጨማሪ መድኃኒቶችን ወይም ደግሞ እርድን ከመጠቀም መቆጠብ ይመከራል። ሰባተኛ ደግሞ የ iron እጥረት ያለባቸው ሰዎች ናቸው። እርድ tannin በመባል የሚታወቁ ውህዶችን በውስጡ የያዘ ሲሆን እነዚህም heme ያልሆኑ የብረት መምጠጥን ይከላከላሉ። የ iron እጥረት የደም ማነስ ችግር ያለባቸው ሰዎች ወይም ደግሞ ለ iron እጥረት የተጋለጡ ሰዎች ጤናማ የ iron መምጠጥን ለመጠበቅ እርድን በ iron ከበለጸጉ ምግቦች ወይም ደግሞ ከ supplement ኦች ጋር ከመመገብ መቆጠብ አለባቸው ማለት ነው። በ iron የበለጸጉ ምግቦችን ስትጠቀሙ በቫይታሚን ሲ ከፍተኛ የሆኑ ምግቦችን መጠቀም ይመከራል። ስለዚህ እንደነዚህ አይነት ችግሮች ካለባችሁ እርድን ስትጠቀሙ ጥንቃቄ ማድረግ ያስፈልጋል ማለት ነው። አስተውሉ፣ እርድን አዘውትሮ መመገብ የሚያስከትለው የጎንዮሽ ጉዳት ከሰው ወደ ሰው ይለያያል። ስለዚህ እርድን በመጠኑ በአመጋገባችሁ ውስጥ ማካተት የሚከሰተውን የጎንዮሽ ጉዳቶችን ለመቀነስ ይረዳል ማለት ነው። በአጠቃላይ እርድ ከጉዳቱ በበለጠ ዘርፈ ብዙ የጤና ጥቅሞችን የሚሰጣችሁ በጣም ከፍተኛ አደገኛ የ antioxidants ይዘት ያለው ቅመም ነው ማለት ነው። አንዳንድ ተጓዳኝ የጤና ችግሮች ካለባችሁ ግን ስትጠቀሙ ጥንቃቄ ማድረግና መመጠን ያስፈልጋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበትም ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁ። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።